ሰላም ጤና ይስጥልኝ። የተከበራችሁ የልወዞዞ በእግሬ ቻናል ተከታታዮችና ቤተሰቦች እንደምን አላችሁ? እንደምን ሰነበታችሁ? አረ እንደምን ከረማችሁ እያልኩ እንደ እንቁ የከበረ ሰላምታዬን የማቀርብላችሁ ወንድማችሁ ካፊያው ዘመህር ነኝ። እነሆ ልወዞዞ በእግሬ በ Walk and Talk ዝግጅቱ እዚህ ተገኝተናል። ከእናንተ የምንሻው በትዕግስት እንድትከታተሉን ብቻ ነው። ነገር ግን አንድ ነገር እናስታውሳችኋለን። ቪዲዮውን ከተመቻችሁ like button ኗን በመጫን አትርሱን። ለቻናሉ ግን አዲስ የሆናችሁ ደግሞ subscribe ማድረግ እንዳይረሳ እያልን በቀጥታ ወደ ቪዲዮ እናመራለን። ብቻ እናንተ ተከተሉን። ልወዞዞ በእግሬ Walk and Talk እነሆ ተጀምሯል። እንግዲህ አዲስ አበባን የተለያዩ ሰፈሮችን walk እያረኩኝ እግረ መንገዳችሁን ደግሞ እናንተ ግራ ቀኙ እንድታዩ ማድረግ ከጀመርኩኝ ሰንበትበት ብሏል። አመት ሆኖኛል። እንግዲህ የዛሬ ዓመት አካባቢ ነው የጀመርነው። ወደ 21 ሺህ ገብተናል። 5,000 አካባቢ ነበርን ስንጀምር፣ አሁን ወደ 21 ሺህ ገብተናል። ከዚህም ገና ከፍ እንላለን። ፕሮግራሙንም እያሳደግነው እንሄዳለን። ሲኤምሲ አደባባይ አካባቢ ነው የምንገኘው። እስኪ ዙሪያ ገባውን ከኔ ጋር አብራችሁ ትቃኛላችሁ። እንግዲህ ኮሪደር ልማቱ ከተጠናቀቀባቸው ቦታዎች አንደኛው ይሄ ነው። ቆየት ብሏል። እንደውም የኮሪደር ልማቱ ይሄ ከተጠናቀቀ ከረምረም ብሏል። ልዩ ውበትም ተጎናጽፏል። ፊት ለፊት የሚታዩአችሁ ትልልቅ ህንፃዎች በዚህ በኩል ቆይ ሶስት ዞር አሳያችኋለሁ። ፀሐይ ሪል ስቴት አለ። ይሄ የምታዩት እንግዲህ አደባባይ ነው። ትልቅ አደባባይ ነው በነገራችን ላይ። እንደዛም ሆኖ አደባባዩ ጋር አብሮ ትራንስፖርቱን ለማሳለጥ መብራትም እንደዚሁ ይጠቀማሉ። በመሀል ላይ የባቡር መንገድም ስላለ ጥንቃቄ የሚያስፈልገው መንገድ ነው። እዚህ ጋር ተሻግረን እስኪ ወደ ላይ እንሄዳለን። ይሄን አካባቢ ብቅ ብዬ አስጎብኝቻችሁ አውቃለሁኝ። ምናልባት ረጅም ጊዜ የሆናችሁ ወይም ከዚህ ቀደም ቪዲዮውን ያላያችሁ እንድትመለከቱት ለማድረግ ነው። ይህ የምታዩት ነው ፊት ለፊት አደባባዩ ነው። ፊት ለፊት ከአደባባዩ ወደዛ ደግሞ እንግዲህ ሲኤምሲ ላይ ቀደም ሲል እንግዲህ የደርግ መንግስት ያሰራው አለ። ኤምባሲዎች ተሰብስበው እዚህ ፊት ለፊት የሚታያችሁ ጣራው ቀይ የሆነው ኤምባሲዎች አዲስ አበባ ውስጥ የሚገኙት ኤምባሲያቸውን እዚህ እንዲያደርጉ ነበር ይሄ የተሰራው ይባላል። አንድ ላይ ኤምባሲዎች እንዲሆኑ ነበር የብዙ ሰው ምኞት ነበር። አንድ ላይ ቢሆን ረዥም ቦታ ሰፊ ቦታ ነው የያዙት አሁን ያሉት እና እዚህ ቢሆን ኑሮ ጥሩ ነበር የሚል ሀሳብ የሚነሳ በደርግ ጊዜ እንደዛ ታስቦ ነው የሚባል ነገር አለ። እንግዲህ ምን ያህል እውነት እንደሆነ አይታወቅም። ፊት ለፊት አደባባይ ነው። አደባባዮች እየቀሩ ነው፣ ግን ያሉትም አደባባዮች እጅግ በጣም ሰፊ ናቸው። በነገራችን ላይ ይሄ እኒህ መኪኖቹ የሚሄዱት ወደ አያት መስመር ነው። እኔ ግን ወደ ላይ cross አደርጋለሁ። ይሄ ፀሐይ ሪል ስቴት ነው ፊት ለፊት የምታዩት በጣም ግዙፍ ነው። በነገራችን ላይ ፀሐይ ሪል ስቴት እዚህ ጋር እንሻገራለን። መሀለኛው የባቡር መንገድ ነው። የባቡር መኖር አለመኖሩን ግራና ቀኝ ማየት ያስፈልጋል። ይሄ መካከለኛው ባቡር የሚተላለፍበት መንገድ ነው። በፍጥነት ነው የሚመጡት መኪኖች። ከዛ ፈጠን ብለን እንሻገርና አዲስ International Convention Center ወደ እሱ እስኪ ደግሞ ጎራ ብለን እናያለን አካባቢውን። ይሄ ፀሐይ ሪል ስቴት ነው። በጣም ትልቅ ነው እንደምታዩት እንግዲህ በርቀት ማየታችሁ ጠጋ ስትሉም ዞሮ ሁሉ አለ እና ቀላል አይደለም። እዚህ የምታዩቸው ፊት ለፊት እንግዲህ ዝንጥ ያሉ ሙሉ ልብስ የለበሱ ወንድና ሴቶች አሉ። ትልቅ ስልጠና አለ።
እምቢ አሉ። ልጅቷ ፎቶ መነሳት ፈልጋ ነው ከወንዶች ውጭ ካሉት የባህላዊ ልብስ የለበሱት ጋራ ፎቶ መነሳት ፈልጋ ነው አለቻቸው። ፍቃደኛ አይደሉም። ሄደች። በጣም በርካታ ወጣቶች እንዲህ አይነት አይቻለሁ። ጠይቄያቸው ነበረ። የ Breakthrough አንድ የሆነ ስልጠና አለ እና ለዚህ ሰዓት ተጠርተው የመጡ ናቸው። በርቀት ይታያችሁ ከሆነ ጠጋ ስላሳያችኋለሁ። በጣም በርካታ ወጣቶች ናቸው ተጠርተው የመጡት። እንግዲህ ከተለያየ ቦታ የመጡ ይመስለኛል። ከከተማ ውጭም የመጡ ይመስለኛል እና ከተማው አዲስ የሆነባቸው ይመስላል። በተለያየ ቦታ ላይ ፎቶ እየተነሱ ቪዲዮም እየቀረጹ አይቻለሁኝ። እስኪ ወደዛ ጠጋ ስንል እናያቸዋለን። ይሄ ነው center ኡ። ፊት ለፊት የምታዩት ነው AICC የሚለው አዲስ International Convention Center ነው። መገበያያ ቦታም አለው። ትልቅ አዳራሽ ነው። መሰብሰቢያ ብቻ አይደለም። ይሄ ወደ ላይ ወደ አቤም ሆቴል የሚወስድ ነው። ቀጥ ያለ ዳገት ነገር ነው። ቀጥ ብላችሁ ከሄዳችሁ ላይ አቤም ሆቴል የሚባል አለ። እዛ ሆቴሉ ጋራ ወደ ካራ የሚወስድ መንገድ አለ። እዛ ጋር ያወጣችኋል። እኛ ግን ይህን ዙሪያ ገባው በጣም የሚያምር ቦታ ነው። ምን ላይ ነው ያለው? ምን ላይ ደርሷል? ውበቱ እንደጠበቀ ነው ወይ ብሶበታል የሚለው ለማየት እንሞክራለን። በቀኝ በኩል እንዳልኳችሁ ግዙፍ ነው ያልኳችሁ ፀሐይ ሪል ስቴት ነው። ይሄም ታችሁ ናቸው አይታችሁታል። ይኸው እዚህ ጋርም ከዚህ ጀርባም ራሱ ህንፃው አለ እና በጣም ግዙፍ ቦታም ነው የያዘው። በተለይ እንግዲህ በግራ በኩል እና በቀኝ በኩል የምታዩቸው እጅግ በጣም green ነው። የመሀለኛው ማካፈያው ራሱ ቆይ ገብቼ አሳያችኋለሁ። በጣም evergreen የሚባል ነው። በጣም አረንጓዴ ነው። በተለይ አሁን ወቅቱም የክረምት ስለሆነ ክረምቱ ገና ሙሉ በሙሉ ስላልወጣ እስኪ እዚህ ጋር ዜብራ የለም፣ ግን የግድ ማቋረጥ ያስፈልጋል። እዚህ ጋር ካላቋረጥን ሌላ ማቋረጫ የለም። መኪኖቹ ከታች ፈጥነው ነው የሚመጡት። ፈጠን ብሎ ማለፍ ያስፈልጋል። አያችሁት ሳሩም እንደሚመስል በደንብ የተያዘ ሳር ነው። ቆንጆ ሆኖ ተከርክሟል። የራሱ የሆነ ጠረን አለው። የሚገርማቸው ሳሩ እንግዲህ እንደተከረከመ ወዲያው ነው መሰለኝ የመጣሁት። የሳር ሽታ ደስ የሚል የተፈጥሮ ሳር ሽታ አለው። ይሄ መሀሉ በነገራችን ላይ ለእግረኞችም በመሀል ማለፍ ይቻላል። የግድ በግራና በቀኝ ሳይሆን በዚህ መሀል ላይም ሰዎች ያልፋሉ። እንደ መንገድም ያገለግላል። ይሄ greenery ው ለውበት ብቻ ሳይሆን መተላለፊያ መንገድም ይሆናል። ልጆቹ ወጣቶቹ እንዳልኳችሁ ይሄ አዲስ International Convention Center ኡ ራሱ ላይ ድረስ ነው። ላይ የምታዩት የእሱ ቅጥር ግቢ ነው። በዚህ በኩል ፀሐይ ሪል ስቴት ይሄኛው በቀኝ በኩል ያለው ነው። እሱም በጎን በኩል greenery ያለው ልክ እንደዚህ የሚያምር ቦታ አለው። እስኪ በዚህ ወጣ እንበል። የምታዩቸው እንግዲህ ለዚህ ለስልጠና የመጡ ናቸው። የተለያየ መግቢያ አለው። እንግዲህ gate one ነው አንደኛው ነው። ይሄ ከላይ ደግሞ አለ። ሁለት ሶስት እያሉ መግቢያዎች፣ የተለያዩ መግቢያዎች አሉት። ይሄ አሁን ስልጠና የመጡ ሰዎች የሚገቡበት ነው። ያቸው እዚህ ጠቅላላ የምታዩቸው ወጣቶች ለስልጠና የመጡ ናቸው። እንደምታዩት ነው እንግዲህ ግቢው አጥሩ ከመሬት 1 ሜትር እንኳን የሚሞላ አይመስልም አጥሩ። በቃ ወደ ውስጥ እንደ ልብ ማየት ትችላላችሁ። ሁለተኛው መግቢያ ነው ይሄ ከላይ የምታዩት ቀደም ሲል ያየነው አንደኛው መግቢያ ነው። ግቢው ራሱ በርቀት እንደዚህ እያለፋችሁ ፊት ለፊት ይታያል። ቀደም ሲል እንግዲህ የነበሩ አጥሮች ወደ ግቢ ውስጥ እንዳታዩ የሚያደርጉ ነበሩ። አሁን ግን ከ1 ሜትር በታች ናቸው። ጥበቃ እንግዲህ በዘመናዊ ጥበቃ ካሜራም በር ላይም ስለሚኖሩ ምንም የሚያሰጋው ነገር የለም እና አሁን የመጡት አጥሮች እየተሰሩ ያሉት አነስ ያለ አጥር ነው ያላቸው። ወደ ውስጥ ሙሉ ለሙሉ ማየት የሚያስችል ነው። ምናልባት እንግዲህ ወደ ውስጥ መግባት የሚቻል አልመሰለኝም። ለስልጠና የመጡት ናቸው። እዚህ ጋም እንግዲህ ለእንትን የመጡት ፎቶግራፊ እየተነሱ ነው። ቪዲዮ እየሰራች ነች ከፊት የምታዩት። ግቢው እንግዲህ ከታች ጀምሮ ቅድም ካሳየኋችሁ መግቢያ ጀምሮ ላይ ድረስ ነው። ይሄ ፀሐይ ሪል ስቴት ነው። እንግዲህ በጣም ትልቅ ቦታ ላይ ያዘው። በጣም በርካታ ህንፃ ነው ያለው። እንግዲህ በጣም በርካታ ህዝብ አለ ማለት ነው እዚህ። ይህም የእሱ ቅጥር ግቢ ነው። ላይ ድረስ ነው። በጣም ሰፊ ነው። Open air ደግሞ አለ። መሀል ላይም አለ። እንደ ባዛር ነገር ይደረጋል። እዚህ ህንፃው መሀል ላይም አለ። ይሄ መካከለኛው እንግዲህ ማካፊያው እንደምታዩት ከአረንጓዴ ከመሆኑ ባሻገር መተላለፍ ለመዝናኛም ይሆናል። ወንበሮች በተለይ መሀል መሀል ላይ ቁጭ ቢሉ ሰዎች ቁጭ ብሎ ይዝናናሉ። በዛኛው በኩል በተቃራኒ ቦታ ግን አለ። እቺ ዘመናዊ ጎጆ የምትመስላለች ወንበሮች አሉ። እዛ ጋር በዛ በኩል እንደምታዩት ወንበሮች አሉ። ይሄ አሁን የመጣሁበት ዳር በኩል ነው። በዚህ በመካከለኛው መንገድ ወደ አደባባዩ እየተመለስኩ ነው ማለት ነው። እቺ ጎጆዋ ሻይ ቡና የምትሉበት ነች። ግን ከጀርባው በላይ በኩል በቀኝና በግራ በኩል ወንበሮች አሉ። ሰዎች ቁጭ ብለው የሚዝናኑባቸው ናቸው። ምናልባት ይሄ ማካፈያው መሀለኛው ያለው ግን ወንበሮች አላየሁም። ሰዎች ግን የሚያልፉበት ቦታ ይመስለኛል። እስኪ እንግዲህ ግራ ቀኙን እያየን እስከ አደባባዩ ድረስ እንመለሳለን። ከስር የክራሯን ዜማ እየሰማችሁ እስከ መጨረሻው ተከታተሉ። እኔ እንደ ሁሌው ሰላምና ጤና ከእናንተ ጋር እንዲሆን እየተመኘው በዚሁ እሰናበታለሁ። ወንድማችሁ ካፊያው ዘመህር ነበርኩ። ጤና ይስጥልኝ።